ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች አለን ሳለን like share እያደረጋችሁ ለቤት አዲስ ሆናችሁ subscribe በማድረግ እንዳይረሳ። እንግዲህ ዛሬ የመጣሁት ምሳሌ ነው። ምሳሌ እንደሚታወቀው በጉጉት የምንጠብቀው ድራማ እንደዚሁም አስተማሪ ብዙ አስተማሪ ነገሮች አሉበት፣ ልንማርበት የሚገባ ድራማ በጣም ተወዳጅ ድራማ ነው ብዬ አስባለሁ ማለት ነው። እንደምታዩት እንግዲህ ያው ሉላም ከቤት ወጥታ ነበረ። መጎስ በቃ ከዚህ እስከ መጨረሻው አብረን የምንሆነው በምትለው ሰዓት ሉላ አሁን ላይ በጣም ደስተኛ ሆና ትገኛለች። ስለዚህ እኔ እምልልሻለሁ አሁን በኋላ አንለያይም አብረን ነው የምንቀጥለው እያለ ነበረ መጎስ። ግን ዝና መጥቶባቸዋል። ዝና እንግዲህ ተከታትሏቸዋል። ያው ለማናቸውም ዝና በሚከተልባቸው ሰዓት አምልጠዋል። ቢያመልጡም ግን መጨረሻው ምንድን ነው የሚሆነው? ለጊዜው አምልጠዋል ማለት ነው። ሉላ በጣም ታሳዝናለች። ምክንያቱም ከማትወደው ሰው ጋር አብረሽ ሁኚ በማለት ግዴታ እያስፈራራ በጉልበት የሚያደርገው ነገር ይሄ አግባብ አለው ብዬ አላስብም። መጎስና ዝና ስለዚህ አሁን ላይ ተፋጠው ይገኛሉ ማለት ነው። ዝና የሚባል ሰውዬ ግን ሁሉንም እያያችሁት ነው። በበና መፍታት አለባችሁ እያለ ይመክራል። ግን ለጊዜው ይሄ በበና ነገር የሚባለው ሊሰራ ይችላል፣ መጨረሻው ግን አያምርም። ምክንያቱም ይሄ ክፉ ሰው መጥፎ ሰው፣ ስለዚህ መጨረሻው አያምርም። ሉላና እሱ መጨረሻቸው አያምርም። ዝና ብሎ እንግዲህ መጎስ ይዟት እየሮጠ ይገኛል። ቢከተለውም ግን ያው መጎስ ደግሞ እንደማንም ብሎ እሷን ደብቋት አስመልጧታል። እስከ መጨረሻው ድረስ እኔ እሞታለሁ እንጂ አሳልፌ አልሰጥሽም። ብሩክ እንግዲህ የቅድስት መፈታት እኮ ጥሩ ቢሆንም ዝና ወደ ሉላ መመለሱ ጥሩ አይመስለኝም እያለችው ትገኛለች ዳጣ። ምንም አማራጭ የለም፣ ግዴታ እሷ ታልተመለሰች የቤቱን ፍርድ እሱን ክሱን ስትመለስልኝ ድረስ ግዴታ መመለስ አለባት እያለ ብሩክ መልስ ይሰጣታል ዳጣ። ችግሩን እኮ እንግዲህ አስረድተህ እንዲፈቱልህ መናገር ትችላለህ፣ እሷ ባትመለስ። ስለዚህ ማድረግ የምችለው ገንዘብ ተከፍሎ ምንም ሆኖ ላይሳካ ይችላል፣ በአጭር ጊዜ ሊሳካ አይችልም። እኔ ያለኝ አማራጭ እግዱን ቶሎ እንዲያስነሱልኝ ነው የምፈልገው። ግን አሁን ላይ ቅድስት መፈታቷ ጥሩ ቢሆንም ዝና ግዴታ መመለስ አለባት፣ ቤቱ እንዲመለስልኝ እንደዛ ማድረግ ይቻላል ተባብለዋል። ያው ሉላ እንግዲህ በጣም ታሳዝናለች። ምክንያቱም በጣም ይከብዳል እያለች ውድታ ትናገረዋለች። እኔ በህይወቴ እንደዚህ ያለ አስጨናቂ ጉዳይ እኮ ገጥሞኝ አያውቅም። እኔ ብሆን እኮ መጎስ ብሆን ይሻልልህም እያለችው እውነቱን መናገር ያስፈልጋል። እኔ ብሆን ይሻልልህም እያለች ዳጣ እውነቱን እየነገረችው ነበር። ግን እሳ እምቢ ብልህስ አማራጩ ምን ሊሆን ነው? እኔ ምንም አማራጭ የለኝም፣ ልጄ ትሞትብኛለች፣ እንደዚህም አይሆንም እያለችው ትገኛለች ዳጣ። እንደዛማ እንዳይሆን ግዴታ ሉላን ለዝና መስጠት አለብን። ይህን እንዲያደርግና መጎስ እሺ እንዲለኝ መናገር አለብን እያለችው ዳጣ ትገኛለች። ምን አይነት ውስጥ ነው የገባ ነው? በጣም አሳሳቢ ነው። እሱም ግራ ገብቶታል። ምንም እንደሚያደርግ ምንም በቃ የልጁ ነገር ልጁ እንደተታከም ገንዘብ የለም። የጓደኛው ገንዘብ በሱ ምክንያት ታግቷል። አሁን ላይ ሉላ በሩጫ እንግዲህ እናመልጣለን ሲሉ ደከመችበት። አንተ አምልጥ፣ እኔን ይውሰደኝ አንተን ተሚገልህ በቃ ሂድ አንተ አምልጥ እያለችው ትገኝ ነበር። ሂድ እባክህ ትለዋለች ሉላ። አይ እኔማ ጥዬሽ አልሄድም መሄድ የለብኝም በቃ ተነሽ ያለ ብድግ አድርጓት ሄድና ያዘኝና ተነሽ ይልና እቅፍ አድርጎ ያው ማምለጥ ስላልቻለች መሮጥ ስላልቻለች ደብቆ ያስመልጣታል። እዚህ ቁጭ በይ፣ ከዛ በኋላ ድምጥሽን አጥፊ፣ እዚህ ጠብቂኝ፣ ከዛ እኔ ማምለጥ አለብኝ ይልና ይሮጣል። ስለዚህ አሁንም ተከትሎ ዝና ይሮጣል፣ ያመልጠዋል። እኔ ዝና አይደለሁም አሳይሃለሁኝ፣ አታመልጠኝም እያለ እየፎከረ ይገኛል ማለት ነው።
ግን ለጊዜው አስመልጧታል። ተደብቃለች፣ ሊያያትም አይችልም። ተከትሎትም ቢሄድ እሱንም አልደረሰበትም፣ እሱም አምልጧል። በመጨረሻ ላይ ይገናኛሉ ማለት ነው። መጎስ ግን በጣም ያሳዝናል። መጋፈጥ ነበረበት፣ ወንድ ልጅ አይደል እንዴ? ግን መጋፈጥና እሷን ማስመለጥ ነበረበት። በመጨረሻ ያመልጣሉ። ግን አሁን ላይ እሷም እየተጨነቀች መጎስም እየተጨነቀ ባሉበት ሰዓት ላይ ዝና ደግሞ እየተሯሯጠ ይገኛል። ቢሯሯጥም ያው አምልጦታል። ዳጣ ተይኝ እስቲ መጎስ ሲደውልበት እንግዲህ ብሩክ አሁን እያሯሯጠኝ ይገኛል። እኔ ደህና አይደለሁም፣ ዝና እያሯሯጠኝ ነው። ምንም ላመልጠው አልቻልኩም። ሉላ ጋርም ተለያይተናል፣ ሊይዘንም ይችላል። ስለዚህ ተገደለኝ እኔ የምልህን አዳምጠኝ። እኔና ሉላ ተለያይተናል። አሁን በቅርብ እየተከታተለኝ ይገኛል። ስለዚህ አጠገቧ ስለቆመ ነው። እኔ አሁን ላይ ሄጄ ቢገለኝም ዝና ነው ተጠያቂው እያለ ለብሩክ ይነግረዋል። መጎስ ራስህን አረጋጋ፣ እሷን ስለሚወዳት እሷን ምንም ሊያደርግ አይችልም። አንተ አምልጥ፣ አንተ ራስህ አምልጥ እያለው ሲመክረው ነበር። አይ ሉላ እሱ እጅ ከምትገባ መልሳ እኔ በሞት ነው የሚሻለኝ፣ የት እንዳለ ብቻ ንገረኝ በሚለው ሰዓት አንተ ለልጅህ ወይላት እኔ ቢገለኝም ችግር የለብኝም በልቻው ቻው ይልና እንግዲህ እየሮጠ ይሄዳል ማለት ነው። ስልኩን ጆሮ ላይ ይዘጋና ጥሎት ይሄዳል። ስለዚህ ብሩክ ምንድን ነው የተፈጠረው? ዳጣም እዛው ነበረች። ምንድን ነው ምንድን ነው ምንድን ነው የተፈጠረው? መጎስን እኮ አግኝተውታል። ስለዚህ እዚህ ጋ ዳጣ በጣም ታሳዝናለች። በቃ እንግዲህ ቅድስትም ትመጣለች። መሆነ ምን ተፈጠረ? ምንድነው ምንድን ሆነ እያለች ያለቅሳሉ፣ ሁላቸውም ይላቀሳሉ። ግን ገና ምንም የተደረገ ነገር የለም፣ እያካበዱ ነው። ስለዚህ መጎስ በጣም ተጨናንቀዋል። ለማናቸውም ዝና ስላገኘው ይገሉታል በማለት በቃ እናንተ አሁን ስነ ስርዓት ያዙ፣ ምንም አይሆንም፣ ምንም አይሆንም። ስለዚህ ምንም አይሆንም። ስለዚህ እገልሃለሁ መጎስ፣ አለቅህም፣ አታመልጠኝም። ዛሬ ብታመልጠኝ ለቀጣይ አታመልጠኝም፣ እገልሃለሁ። እኔ አበበ ደመሳ ልጅ አይደለሁም ብሎ እየዛተበት ይገኛል። ምክንያቱም ያመለጠው ጊዜ ተስፋ ያቆረጠ ጊዜ ነው። ያው በሩጫም ቢሆን አምልጦታል፣ ፊት ለፊትም ባይጋጠም ሞገስ ማለት ነው። አሁን ላይ ደግሞ ማህሌት በገዛ እጇ እስር ቤት ገብታለች። ዳጣን ባስመለጠችበት እሷ ታስራለች። እሷ ታስራ እንግዲህ መከራዋን እያየች በስልክ ሲደወልላት በእግሯ ታነሳና ኤፍራታ ለምን አትመጭልኝም? ኤፍራታ ለምንድን ነው ድረሽልኝ፣ ታስሬያለሁ ታስሬያለሁ እኮ እያልኩሽ ነው፣ ነይ ድረሽልኝ እያለቻት ትገኛለች። እና ድረሽልኝ እህቴ ድረሽልኝ፣ እኔ ታስሬያለሁኝ፣ ለምን ድረሽልኝ፣ ዝና አስሮኝ ሄዷል። ምን ማለት ነው ማህሌት ትላታለች። እኔ አልመጣም፣ እንዴት ነው ለምን ምን አጥፍተሽ ነው ስትላት፣ እኔ እሱም ማወቅ ምን ሊያደርግሽ ምን ይጠቅምሻል? አሁን ዝም ብለሽ ታፈራሽ አንቺ ፖሊስ ይዘሽ ነይ እያለቻት ትገኛለች። እና እኔ ስለዚህ ዝና ወደ ሌላ ቦታ ስለላኩት እኔ መንጣት አልፈልግም፣ ምክንያቱም ችግር ነው እና ብሩክን እንዲያገኛቸው ያደረኩት እኔ ነኝ ትላታለች። አንቺ በቃ መቼ ነው የምትጠቅሚ ለእኔ መቼ የምታግዢኝ እያለች እንግዲህ እሷን ድረሽልኝ እያልኩሽ አንቺ ሌላ ነገር ታወሪያለሽ፣ ለምንድን ነው የማትረጂኝ በምትላት ሰዓት ዝና ቤት ውስጥ አይመጣም፣ አንቺ አሁን ድረሽልኝና አስፈችኝ እያለቻት ትገኝ ነበር። ግን ቤቱን እኮ ሰብረሽው ትገቢያለሽ አስሮኛል እያልኩሽ አይደል ነይ ቶሎ እያለቻት ነበር። አይ እኔ አልመጣም፣ ምክንያቱም ይገለኛል፣ ቤቱንም አላውቀውም። ነግሬሻለሁ እንዴ ለምን አትመጭም? ከዚህ ቀደም አሳይቼሻል፣ ለምን ረሳሽው? ኤፍራታ እባክሽን ነይ ቶሎ አስለቅቂኝ፣ ትገለኛለሽ፣ ይገለኛል። ስለዚህ ብሩን እሰጥሻለሁኝ ነይ ቶሎ እያለቻት ነበረ። ኤፍራታ ጋር ልመጣም አልቻለችም። ምክንያቱም ሌላ ቦታ ስለላከችው አንቺ እህትሽ ጋር ተማክርሽ ነው አይደለ ይሄን ያደረግሽው አንቺ በቃ ተዝም መውጣታችን ብሎ ስላሰራት ዝና ሊለቃት አይችልም ማለት ነው አሁንም።
በመጨረሻ እንግዲህ ብሩክ ሉላን ይፈልግና ያገኛታል። ያው እዛ ካለችበት ተደብቃ ከኋላ ትመጣና ያው መጎስን ያዝ ታደርገዋለች። በቃ ሉላ ወስዲያት አስበላዋት እያለ በጣም ደንግጦ ነበረ። ግን መጨረሻ ላይ ትመጣለች። ሉላ አስበላሁሽ አይደል ለዛ ወሬ ሰጠሁሽ አይደል እያለ ይገኛል። ዝና ምን ማድረግ እችላለሁ? በቃ አሁን ወይት ብዬ ልፈልጋት እያለ መጎስ እየተደናገረ ይገኛል። ግን እሷ ተደብቃ ከኋላ ትመጣለች። ሉላ ታሳዝናለች። ምክንያቱም አረመኔ እሱ በጣም አረመኔ ነው። ሉላ ሉላ እያለ በሚል ሰዓት እንግዲህ ተኋላ ያገኛታል ማለት ነው። በጣም ደስ ይለዋል ሞገስ። በመጨረሻ እየሮጡ ይሄዳሉ፣ ያመልጣሉ። ከዛ ብሩክ ይደውልና ዛሬ ሉላን ታላገኘሁ አንተ ግዴታ ሉላን የማገኝበትን መንገድ ፈልግ ሲለው፣ አይ እሺ መጀመሪያ ቤቱን ፊርማውን ታንሳልኝ፣ ቤቱን የራሴን ትመልስልኝ፣ ምሳሌ እንዴት ትታከም ይሄንን ታደረግ ቤቱን ያሳገተችውን የምትመልስ ከሆነ እኔ ሉላ ያለችበትን አሳይሃለሁ ብሎ ተስማምቶ ብሩክ ጋር ይስማማሉ። ከተስማሙ በኋላ ያው ይገናኛሉ። ብሩክና ዝና አንድ ላይ ይሄዳሉ ማለት ነው። ማህሌት ደግሞ እንግዲህ ያው ታስራለች። ምንም ማድረግ አልችልም፣ አንቺና እህትሽ ተጫወታችሁብኝ፣ አዋረዳችሁኝ አይደለም ይሄ ሰላቢ በጣም አዋረደኝ አይደለ እያለ ለእሷም እየነገራት ነበር። ምንድን ነው ዝና እባክህ ደውልልኝ ለእህቴ ገብቷል፣ ተመልሳችሁ ውጡ፣ ተዝናኑ ልታያቸው ነው ልትናገሪ ነው እንዴ እምደውልሽ አይደለም። ስለዚህ እኔ ለእናንተ አይደለም የምደውለው፣ በቃ እሷን እንዲያገኛት ብቻ ነው የምፈልገው። እንዴት አወሽ ታዲያ? እሷ ተደወልሽልሽና ታናገርሽ ለምንድን ነው እንዲደውልሽ የፈለግሽው ብሎ ሲጠይቃት ምንም ነገር የለም እነሱ ይዘዋትና አስፈራርተዋት ስለሆነ ነው እንደዛ ያለችው ራሷ ስለፈራች ነው እያለችው እያስመሰለች ትነግር ነበረ። እሱ ግን ሊሰማት አልቻለም። ዝና በቃ እኔ አልሰማም፣ ይሄንን አልሰማሽም፣ ምንም ብትይ ልሰማሽ አልችልም። አሁን ፍታኝና በደንብ ሉላን እጅ አስገባልሃለሁ እያለችው ዝና አርፈሽ ተቀመጭ አንቺ አቅመ ቢስ ነህ እያልሽ ነው። እንዴት አድርገሽ ነው አንቺ የምታስፈችልኝ? በቃ አንቺ አርፈሽ ተቀመጭ፣ አገባሽም፣ እኔ አውቃለሁኝ። አቅም ስለሌለህ አንተ ስለማይችል እኔ ያስፈታልሃለሁ እያልሽ ነው እያላት ይገኛል። ማህሌት እኔ እንደዛ አላልኩም፣ አሁን እንደዛ አላሽም፣ አርፈሽ ብትቀመጪ ይሻላል። ስለዚህ አንተ የማትችለውን እኔ እችላለሁኝ እያልከኝ ነው አይደል? ይሄን ነው የምትይኝ? እኔ አልችልም። እንግዲህ ያው እባክህን ዝና ተወኝ፣ ዝም በል እባክህን ዝና እያለችው ያው እንግዲህ የእሷ የእጇን አግኝታለች። ምክንያቱም ዳጣ በታሰረችበት እዛው እሷ ያሰቃየቻት እሱ ጋር አብራ ነበረ። አሁን ላይ ደግሞ ተራውን እሷ እየተሰቃየች ትገኛለች። ምክንያቱም አንድ ክፉ ሰው መጨረሻውም አያምርም፣ የእጁን ያገኛል ማለት ነው። እሷም የእጇን አግኝታለች። በዝና እየተሰቃየች በጣም ደስ ይላል ማለት ነው። መጨረሻዋ እንግዲህ ምሳሌ እንድትሞት የምጥረው። ስለዚህ ይቅርታ አድርግልኝ፣ በቃ ይቅርታ አድርግልኝ፣ እኔ አላልኩም ይቅርታ አድርግልኝ እያለችው ነበር። ስለዚህ ፍታኝ፣ ልቀቀኝ፣ ይቅርታ እንዴት እንደዚህ ታደርገኛለህ እያለችው ምክንያቱም እሷ የምታስባቸው የምታቅዳቸው መጥፎ ስራዎች እስከሆኑ ድረስ መጨረሻዋም አያምርም የማህሌት ማለት ነው። ለምሳሌ መጥፎ ታስባለች፣ ለቅድስት መጥፎ ታስባለች፣ ለመጎስ እንደዛው እና መልካም ሰው መልካም የሰራ ሰው መጨረሻውም ያምራል። አንዳንድ ድራማዎች ሲሆን ድራማ ይሆናሉ፣ ግን ብዙ ነገሮች ያስተምራሉ። በመጨረሻ እንግዲህ ያው መጎስና ሉላ ቤት ገብተዋል። ቤት ተገቡ በኋላ ይህንን ግን የማየው እንዴ በቃ በምናቤ እየመሰለኝ ነው። አንዳንድ ነገሮች ግን በቃ ከዛ ሁሉ ጭንቀት ወጥቻለሁ። አሁን አብረን ነን። በጣም አይገርምም? አይመጣም የተባለው ጊዜ ድንገት ይመጣል።
ድንገት ሀሳቡም ጭንቀቱም ድንገት ይመጣልና ስለዚህ የማያልፍ ነገር እየመሰለ ሁሉ ነገር ያልፋል፣ ለሁሉም ነገር ትዕግስት ያስፈልጋል እያሉ ሁላቸውም ያወራሉ። ስለዚህ አንተም እኔም የመጨረሻችን ጊዜ ነው ብዬ ባሰብኩበት ሰዓት እንደዚህ ደግሞ ተገናኝተን በማውራታችን በጣም እድለኛ ነን፣ በጣም ደስ ይላል እያለ ይገኛል፣ ይነግራታል ይሄንን። ስለዚህ እስከ መጨረሻው አብረን ነው የምንሆነው፣ አሳልፈ ለዚህ እናሰጠኝም እያለችው ትገኛለች። ምክንያቱም እኔ የአንቺ ህይወት ከሚያልፍ የኔ ህይወት ቢያልፍ ይሻላል፣ አሳልፌ ለዝና አልሰጥሽም፣ እጅ አልሰጥም፣ በቃ እጅ እንዳትሰጥ ተስፋማ እንዳትቆርጥ፣ ፍቅራችንን እንግዲህ የምንመልሰው አንተ ስጠነክር ብቻ ነው። ሉላ እንግዲህ አታስቢ፣ ከዚህ በኋላ እንግዲህ አንቺን ጥዬ የትም አልሄድም፣ ምክንያቱም እኔ አንቺ ትቼሽ አልሄድም በሚላት ሰዓት አይ መማል የለብህም ሰው ምን እንደሚያጋጥመው አይታወቅም ብላለች። በጊዜውና በሰዓቱ ብትናገር ይሻልሃል ብለዋለች። በዚህ ላይ ትክክል ናት። ምክንያቱም ዛሬ እንግዲህ ወጥመድ ውስጥ ሲገባ ቃሉን ትልል ስለሚችል አሁን በወሰነው ውሳኔ ስለማይጸድቅላት አሁን ቆይ አትማል ብለዋለች። ምክንያቱም የሚፈጠረው ነገር አይታወቅም። ዝና እንግዲህ የቤታቸው ድረስ መጥቶ በር ቆርቁሮባቸዋል ማለት ነው። ምክንያቱም መጎስ አሳልፎ ሰጥቶታል ለዝና። አንዳንድ ጓደኞች መልካም ይሆናሉ፣ አንዳንዶቹ ደግሞ እንግዲህ እሱም ለልጄ ሲል ነው ልጁ አደጋ ላይ እንዳትወርቅበትና እሷን ለማሳከም ሲል ብዙ መስዋዕትነት ከፍሏል። ስለዚህ አሁን ላይ በጣም ግራ ስለገባው እኔ ምንም ማድረግ አልቻልኩም፣ ልጄን ሳላሳክም ልትሞትብኝ ነው፣ ምን ላድርግ? በቃ እኔን ልጄን ተምትወስድብኝ እኔን ውሰደኝ እያለ ይጽናናል ማለት ነው። ብሩክ አሁን ላይ ግራ ገብቶታል። በመጨረሻ እንግዲህ ያው ስልክ ይደወልለታል። ስልክ ሲደወልለት ያው ዝና ነው። ዝናም ደግሞ ምንድን ነው የሚለው? ቤቱን አስመልስልሃለሁ፣ እኔ ሚስቴን እፈልጋለሁ፣ ሚስቴን አስመልስ፣ ያንተ ሚስት እኔ ጋር ናት ሲለው እኔ ሚስት የለኝም። ስለዚህ አሁን አውቃለሁኝ ሚስትህ ከባልተቤት ከጓደኛ ጋር ስለሆነች ለዛ ሚስት የለኝም የምትለው ለዛ ነው። ለምንድን ነው በጧቱ እንደዚህ የምታናድደኝ እንዲናደድ የምታደርገኝ ለምንድን ነው ይላል ሞገስ። እንግዲህ ዝናም አሁንም ማናደዱን ይቀጥላል። ምን እንዲላግዝ ምን ልርዳ ሲለው እኔ ሚስቴን ማግኘት እፈልጋለሁኝ የተስማማውን ነገር ዛሬ መወሰን አለብን። ስለዚህ ማህሌት እኔ ጋር ስለሆነች እኔው ወስጄ እንድትፈርም አደርጋታለሁ ሲለው አይ ናቶሮና አደርጋለሁ ፊርማውንም አብረህ ማየት ትችላለህ፣ ይመለስልሃል እያለ ቃሌንም አከብራለሁኝ ይሄን እናደርጋለን። ስለዚህ እኔ ደግሞ ሎላን እንመልስልሃለን እያለው ይገኛል። ግን መጎስ እምቢ ብሎታል። መጎስ እምቢ ያለበት ምክንያት ለሱ አሳልፌ አልሰጣትም፣ ሉላ እሞትብሃለሁ፣ ለሱ ተመለስከኝ እሞታለሁ ስላለችውና ስለነገረችው መጎስም ግራ ገብቶታል። እኔ አልመልስም አንተው ለራስህ ሂደህ ትሰጣት እንደው እንጂ እያለችው ነበረ። ግራ ገብቶታል። ስለዚህ ዳጣ ደግሞ ቤት እንዴ ራብ ልሞት ነው፣ ቶሎ ሰርተሽ ምግቡን አቅርብ እንጂ እኔ በጣም እርቦኛል ስላታለች። ቅድስት ደግሞ ሴት ልጅ እኮ ወዲያው ስትሆን ጥሩ አይደለም። ስለዚህ ቆይ ተረጋጊ እንጂ ይደርሳል። ጉራ እኮ ብቸኝቱ ነው እንደዚህ ያደረገው። ምንድን ነው እድሉ ነው እንደዚህ የሚያደርገው ስትላት፣ አይ እድሉ አይደለም አንዴ ነገር ወይ ትሆኛለሽ ወይ አትሆንም ትላታለች። አሁን ላይ ጉራ ብቻውን ነው። በዛ ላይ እሷ ተመልሳ ትመጣ ማህሌት፣ አንቺ ለምን አብረሽው አትሆንም? ለምን በት በት አትይም ስትላት፣ ምንድን ነው በት በት አታረጊም ማለት ለምን ለራስሽ አታደርጊውም እንዴ ስትላት፣ ለምንድን ነው እንደዚህ የሚሆነው? ጭራሽ ወንድ ልጅ ወደ ሴት ሲሆን ሴት ወደ ወንድ ትላታለች። ቅድስት በነገራችን ላይ ትክክል ናት። ስለዚህ እንግዲህ አይ ትወጂዋለሽ አይደለ እያለች ስስቅላት ይሄ በቃ ነግሮሽ ነው የነገራት መስሏት ነበረ። አይ አንቺ በቃ ትወጂዋለሽ፣ ተወደሽው ይሄንን ለኔ ተይው ብላ መልስ ሰጣታለች። አይ ቅድስትዬ አሁን እኮ በጣም ነው የተነቃብሽ፣ ተነቅቶብሻል፣ አንቺ በቃ ትወጂዋለሽ እያለቻት እየሳቀችባት ትገኛለች። ስለዚህ ውጭልኝ፣ ስራ ያለ ስራበት፣ አንቺ ስራ ያለ ስራበት እያለች ቅድስት በመጨረሻ በዚህ የሚቀለድ ነገር የለም፣ እንዴት ነው የምትቀልጂው እያለች ውጭ ትላታለች፣ ታስወጣታለች። ዲያጣ እንግዲህ በመጨረሻ ትሄድና በጎስ ተረጋጋ፣ ተረጋጋና እንግዲህ እናውራ፣ ማውራት የምንችለው ተረጋግተ ሲሆን ነው። ስለዚህ እኔ እኮ ተሞት መንጋጋ ነው እኮ የተረፍኩት። ተዚህ የከፋም ነገር እኮ አሳልፈናል እንጂ ተረጋጋ እንጂ ምንድን ነው የተፈጠረው ነገር? በዚህ እኔ እኮ ደስተኛ ነኝ። ሁሉ ነገር ባጣሁበት ሰዓት ሉላን አግኝቻለሁ። አሁን የምቆጭበት ነገር የለኝም እያለ ሲነግረው ብሮክም በጣም ተጨናንቆ ስለነበረ ስልክም ስለተደወለለት የሚነግረው ምን እንደሚለው ግራ ጠፍቶታል። ምነው ብሩኬ ምንድን ነው ምሳሌ ይህን ናት ምንድን ነው አንገትህን እኮ ደፋ፣ የተፈጠረ ነገር አለ እንዴት ብሎ መልስ እንደሚሰጠው ግራ ገባው። ስለዚህ ሉላ እንዴት ናት ብሎ ሲጠይቀው አይ አሁን እኮ አየር ታገኝ ብዬ እያት በወጣ ያ ሁሉ ችግርና ፈተና እኮ ደረሰብን። አሁንም እኮ ያልጨረስነው ጉዳይ አለ። ቅድስት ብትፈታ እቅዱን ማህሌት አላነሳችልንም፣ ዋጋ የለውም። ስለዚህ ምንድን ነው ማድረግ የምንችለው ብሎ ሲያማክረው ብሩክ ቅድስት እንደምትፈታ ቃል መግባቴ እኔ ትዝ ይለኛል። ስለ ምሳሌ ግን ቃል አልገባሁም። ስለዚህ ምን ማድረግ እችላለሁ ብሎ ብሩክ መልስ ሲሰጠው በጣም ግራ ተጋብቷል ማለት ነው። በጣም ግራ ገብቶታል። ምክንያቱም የልጁ ነገር የተመካከሩትም ሉላን ሊመልሱ ለቅድስት እንድትፈታ ያደረጉት እሱ እንዳይታሰር ነበረ። ግን ያ ሁላ ምክክር አሁን ላይ እሱ ግራ ገብቶታል ምን እንደሚያደርግ። ሉላ በመቀጠል ደግሞ እንግዲህ ማህሌት ልቀቀኝ እባክህ፣ እኔ እንቅልፍ ታልተኛ ነው ያደርኩት፣ መሄድ አለብኝ፣ እዚህ መቀመጥ የለብኝም፣ በቃ ልቀቀኝ ልቀቀኝ፣ አሁን በቃ አንተ ተሸነፍክ እጅ ሰጠ ማለት ነው እያለችው ነበረ። እኔ ዝና ነኝ እንደ እጅ የምሰጠው? በጭራሽ በጭራሽ እኔ እጅ አልሰጥም መቼም ቢሆን። አንተ ለምን እንደምትሸነፍ ታውቃለህ? ሁሉንም ነገር ራሴ ነው የምወጣው። ከሰው ጋር አትነጋገርም፣ ከሰው ጋር አታወራም። በቃ ራሴን እኔ እችላለሁ በምትል ሰዓት አንተ ትቸነፋለህ። ጭራሽ እኔን እየመከርሽ ነው አንቺ። እኔ የማንም ምክር አያስፈልገኝም፣ ስለዚህ ምንም ነገር አያስፈልገኝም እያላት ይገኛል። እሷ ግን ያው ልትመክረው ትሞክራለች። ይበቃሻል፣ ይበቃሻል፣ ፍርድ ቤትም ሆነ ምንም ሆነ ሁሉን ነገር አሁን ይሄን ትፈርሚያለሽ፣ ይነሳል፣ ተዛ ሉላ የኔ ትሆናለች ብሎ ያስጠነቅቃታል። መጀመሪያ እኮ የስቴፋቅ የገባ ነው እኔ የምልሽን ልትሰሚ ሁሉን ነገር የተስማማ ነው እንደዛ ነው። አሁንም ማድረግ ያለብሽ ይሄን ነው። በራስሽ መንገድ የምታደርጊውና የምትሰሪው ነገር አይኖርም። ስለዚህ እኔ ምንዬ ነው የምለቀው? ምን ተስፋ ሳለኝ? ስለዚህ አንተ እኮ እኔን እንትን ብትል ሚስትህን ይዘህ የራስህ ህይወት ትኖራለህ። እኔ ምን አለኝ? እኔማ እንደዛ ማድረግ አልችልም እያለች ማህሌት ቤቱን በስምሽ አዞርልህ ያልከኝ ሁሉ ያ ሁሉ ውሸት ነው ማለት ነው እያለችው፣ በቃ እኔ ያልኩሽን ማድረግ ትችያለሽ። አሁን እኔ ያዘዝኩሽን ብቻ ነው እንድትሰሪ የምፈልገው። በቃ መጀመሪያ ተሳት ውስጥ መውጣት አለባት ሉላ። እዛ መሆን በመጎስ እጅ ውስጥ መቆየት የለባትም አሁን። ስለዚህ ተነሽና ክሱን ታነሻለሽ። እሺ ታነሳሁ በኋላስ ባይመለስ ምን ማድረግ ነው የሚቻለው? እያለች ስታማክረው እኔ እኮ ቃል ገብቼልሻለሁ አይደለም? ቃሌን እኔ አላፈርስም። ቤቱን ደግሞ በስምሽ እንደማዞርልሽ እርግጠኛ ነኝ። በቃ እመነኝ አንድ ቀን እንኳን አይቆይም እሸጠዋለች ብላ ነው መልስ የምትሰጠው። ስለዚህ አንቺ ተዚህ መውጣት አትችይም።
እኔ ነግሬሻለሁ፣ የተማከርነውም ቤቱ በስምሽ ይዞራል። አሁን ለማናቸውም ተነሽና እንሂድና ትፈርሚያለሽ፣ ልልቀቅሽና ግዴታ ትፈርሚያለሽ ይልና ብሮክ ላይ ስለደወለበት ብሮክም በመጨረሻ ይመጣል። ብሮክ መጎስን አሳልፎ ይሰጠዋል ማለት ነው። በጣም ያሳዝናል። ጓደኛ ይህን ያክል አምኖት ይህን ያህል ተጎኑ ይቆማል የሚለውን ሰው አሳልፎ መስጠት ማለት በጣም ከባድ ነው። እኔ እንግዲህ ብሮክ ምንም አትበለኝ፣ እኔ አይሆንም፣ ማህሌትን ልሰጥ አልችልም፣ ልጄ ትሙት እንዴ ሲለው አይ ሀላስ ሉላስ ትሙት፣ የሁሉም ነፍስ እኮ እኩል ናት። ስለዚህ እኔ እንደዚህ አላልኩም፣ እንደዚህ የሚባልም ቃል አልወጣኝም እያለው ነበር። በቃ ሌላ ቀን እናውጣታለን እያልከኝ ነው፣ እሱን እንዳታስበው። በቃ እኔ ይበቃኛል፣ ሎላን መልሼ አልሰጣትም፣ ይገላታል፣ መልሳ እዛ ቤት ተገባች ይገላታል፣ አልሰጣትም እያልኩ ነው። ስለዚህ እኔ በቃ አልገባበትም፣ አሳልፌ አልሰጣትም መልሼ። ለዛ በቃ ውሳኔ አንተ ይሄ ብቻ ነው። ብሩክ አንተም ጓደኛዬ ነህ፣ እስካሁን አብረን ለፍተናል። ለአንተ ስል ብዙ አጥቻለሁኝ። ምናልባት እኮ እኔ ያደረኩትን ነገር አንተ እኔ ያደረኩትን ነገር ልታደርግልኝ ትችላለህ፣ ግን አሁን ላይ በሎላ ምንም ቢሆን አላረግም እያለው ይገኛል። ለማናቸውም like share እያደረጋችሁ